ነው እና ፀጉራችሁ አይረግፍም። ቅርንፉድ spray በአንደኝነት ደረጃ ተጠቀሙ ማለት ፈልጋለሁ። ሌላው ግን ሀሰት የሆነ ነገር ለምን አቀርብላችኋለሁ? እኔ ቅባት ግዙኝ ብያለሁ። መናገር የምፈልገው ነገር አለ። More ደግሞ አዳዲስ ለምትቀላቀሉ ሰዎች ቅባትም ይሁን spray ዮችም ይሁን እንዲሁም treatment ኦችም ይሁን እኔ ቅባት እሸጣለሁ አልሸጥም፣ treatment እሸጣለሁ አልሸጥም፣ spray ኡን ገበያ ላይ አውላለሁ አላውልም። ነገር ግን ለእኔ የጠቀመኝን ነገር እንድትጠቀሙበት ብዬ እንጂ ብዙ ማስታወቂያዎቹ fake የሆኑ እቃዎቹ እንዲሸጡ ብሎ የሚያቀርቡላችሁ ይኖራል። ያለምዳችሁ እዚች ገመታችሁ ሰላም ጤና ስጥልን። የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ ዛሬ በአምስተኛ ዙር የቅርንፉዱ challenge ኣችን ተመልሰን ተገናኝተናል። እናንተ ጋር ከርሞ እንዴት ነው የአየር ንብረት? አየሩ እንዴት ይዟችኋል? እኔ ጋር እግዚአብሔር ይመስገን አየሩ አሁን በረድ ቅዝቅዝ እያለ ወደ ቦታው እየተመለሰልን ይገኛል። እንኳን ደስ አላችሁ ብያለሁ። More ደግሞ ዩናይትድ አረብ ኤምሬት ላላችሁ፣ ምክንያቱም ሙቀቱን እናውቋለንና ማለት ነው። ሁላችሁም channel subscribe፣ ቪዲዮ like፣ እንዲሁም ከቪዲዮ መጨረሻ ሀሳብ አስተያየታችሁን እየሰጣችሁ ቆይታችሁን ከናርዲ ጋር አድርጉ። እንግዲህ ዛሬ የመጀመሪያ በዚህ ሳምንት የምታዩ ከሆነ የቅርንፉድ challenge ለ7 ቀን ጀምረናል። እሱም ደግሞ አብራችሁኝ እናንተም ቀናችሁን እየቆጠራችሁ ከአንድ መጀመር ትችላላችሁ። እኛ ግን ዛሬ አምስተኛ ቀናችን ላይ ደርሰናል ማለት ነው። አንድ ቀን እየዘለልኩ አንድ ቀን ደግሞ በመደዳም እያደረግኩኝ ስራ busy ከሆንኩ አንድ ቀን እየዘለልኩ አንድ ቀን አደርጋለሁ። በእንደዚህ አይነት ሁኔታ እየተጠቀምኩ እገኛለሁ። እናንተም ደግሞ እንደ ስራችሁ እንደ ሁኔታው እየቆጠራችሁ ለ7 ቀን ተጠቀሙ። አዳዲስ ፀጉር ለማብቀል ሁላችንም ተግተን አብረን እንስራ። እንግዲህ ሁሌም እንደማሳያችሁ በነገራችሁ ላይ ደጋግሜ ሳሳይ sorry እንዳትሰላችሁ። ምክንያቱም የትኛውም social media ላይ ለምን 10 ሚሊዮን ለምን 100 ሚሊዮን subscriber ምሳሌ ነው የምላችሁ፣ ለምን አይኖራችሁም? የሆነ ቀን ላይ አንድ አዲስ subscriber አንድ አዲስ ከኛ ጋር የሚቀላቀል ሰው ይኖራልና እነሱን ለማስረዳት ከዚህ በፊቱ ቪዲዮ ያላዩ ይኖራሉ። ያለ ማስረዳት ያህል ነው የምደጋግመውና ተመሳሳይ ነገሮችን ደግሜ ለማብራራት የምሞክረው እንጂ አብራችሁኝ እየተከተላችሁ ያላችሁ እንዳትሰላችሁ። ቪዲዮ ግን በተቻለ መጠን እያሳጠርኩላችሁ ነው እየሰራው ያለሁት። እንግዲህ አዳዲስ ፀጉሮችን ቀጥታ ለእናንተ እያሳየው ነው የምሰራው። እኔ እዚህ ጋር አንድ መናገር የምፈልገው ነገር አለ። More ደግሞ አዳዲስ ለምትቀላቀሉ ሰዎች ቅባትም ይሁን spray ዮችም ይሁን እንዲሁም treatment ኦችም ይሁን እኔ ቅባት እሸጣለሁ አልሸጥም፣ treatment እሸጣለሁ አልሸጥም፣ spray ኡን ገበያ ላይ አውላለሁ አላውልም። ነገር ግን ለእኔ የጠቀመኝን ነገር እንድትጠቀሙበት ብዬ እንጂ ብዙ ማስታወቂያዎቹ fake የሆኑ እቃዎቹ እንዲሸጡ ብሎ የሚያቀርቡላችሁ ይኖራል። ያለምዳችሁ እዚች ገመታችሁ አብዛኞቻችሁ የቅርንፉድን ዓለም የመሰክረለት ነው። እናንተ አንዳንድ ሰዎች አይ ላይሆን ይችላል፣ አይ ላያሳድግ ይችላል፣ አይ አዳዲስ ፀጉሮችን ላያበቅል ይችላል ብትሉ እንኳን ቅርንፉድ ማንም ያውቋል። በየትኛውም ቅባቶች ላይ እንኳን አይደለም direct ላይ spray ተጠቅመን ይቅርና ፀጉራችሁ እንዲበዛላችሁ የምትፈልጉ፣ ፀጉራችሁ ጠንካራ እንዲሆን እንዳይበጣጠስ፣ በተለይ ደግሞ ለሚበጣጠስ ለሚረግፍ ጥንካሬ ለሌለው ፀጉር ማርያምን ነው የምላችሁ እጅግ በጣም አሪፍ ነው እና ፀጉራችሁ አይረግፍም። ቅርንፉድ spray በአንደኝነት ደረጃ ተጠቀሙ ማለት ፈልጋለሁ። ሌላው ግን ሀሰት የሆነ ነገር ለምን አቀርብላችኋለሁ? እኔ ቅባት ግዙኝ ብያለሁ፣ spray ኡን ግዙኝ ብያለሁ አላልኩም። ስለዚህ ለእኔ የጠቀመኝን ለእናንተ share ማድረጌ ምንም ክፋት የለውምና በዛ ውሰዱት ማለት ፈልጋለሁ። እንግዲህ አሁን spray ያችን እናደርጋለን። ከዛም በኋላ ማሳጅ እንደተለመደው እንሰጠዋለን። ቀጥሎ ታዲያ ቅባት እንዳትረሱ። ቅባት ስትቀቡ ጫፍ ጫፉን ብትፈልጉ እንደ ፀጉራችሁ አይነት፣ ለእኔ የተስማማ ቅባት ለእናንተ ፀጉር ይስማማል ማለት አይደለም። ፀጉራችሁ ጠንካራ ከሆነ ጫፍ ጫፉን ጭቃ ቅባት እየቀባችሁ ተጠቀሙት። ቅርንፉዱን ግን Spray የምታደርጉት ቆዳ ቆዳችሁ ቆዳ ቆዳው፣ ምክንያቱም ፀጉር የሚበቅለው መቼ ከውስጥ ወደ ውጭ እንጂ ከላይ ወደ ውስጥ አይደለም። እየከፋፈላችሁ እንደዚህ ማልማሉን በመደዳ ቀቡትና ማሳጅ። ቅባት በነገራችሁ ላይ በጣም እየቀባው ነው ሰሞኑን። ከትላንት ወዲያም ተቀባው። አሁን ትንሽ የአየር ንብረት መዛባት ነው መሰለኝ። አየር አንዴ የሆነ ሙቀት ነው፣ አንዴ በጣም የሆነ ምንድነው ቅዝቃዜ እየቀላቀለ ስለሆነ መሰለኝ ኃይለኛ ራስ ምታት ትላንት እያመመኝ ነበር። ለዛ ብዬ ማታ እንደ ውሃ ፈሳሽ በቀደም ያዘጋጀሁትን ከሮዝሜሪ የሰራሁትን ቅባት ፈሳሹ አናቴ ላይ እንደ ውሃ ነው ያፈሰስኩት። የሚገርማችሁ ማለት ነው። ሳላሽም ራሱ ያሳደርኩት ትላንት ለዛ ነው። ዛሬ አምስተኛ ቀናችን ላይ ደርሰናል፣ እንዳትረሱ። አምስተኛ ቀን እየቆጠር ግዴታ ታዲያ 5 ቀኑን ቁጠሩና 7 ይሙላ እንጂ ግድ በተከታታይ መሆን የለበትም። ለምሳሌ ዛሬ አድርጋችሁ ነገ ደግሞ ብታርፉ ከነገ ወዲያ ሁለተኛ ቀናችሁ ይሆናል፣ ዛሬ ብትጀምሩ መተለን ማለት ነው። የበቀደሙ spray እንዴ spray ሲል ትዝ አለኝ እናንተ። ይሄኛውን መርጫው እንዴ መቼም ውጭ ሀገር ላይ ያላችሁ easy ማታውቁ የላችሁ። ይሄ አብሮት የተገዛ ነው የምትሉ part 1 የቅርንፉድ challenge የምለው ላይ የቅርንፉዱን አሰራር አሳይቻለሁ። ይሄ እኮ ምንድነው easy። በዚህ ደግሞ glass cleaner የምለው የመስታወት ማጽጃው እንትን ነው፣ spray የሚገዛበት ነው። እኔ ከውስጡ እሱ ሲያልቅ ለዚህ አገልግሎት አጥቤ አውየው ነው እንጂ ማለት ነው። ዳርዳሩን በደንብ የኔ ፀጉር ሲወጣ እንደዚህ በቁመት ነው የሚወጣው። ይዩት ከወጣ ማለት ነው። ማበጠሪያም የያዘው ምንም ይበል በቃ እንዳለ ነው የሚወጣው። ግን ያን ያህል አይነቃቀልም። የወጣው ግን ብድግ ብሎ ተነቅሎ እንጂ ተሰባብሮ አይደለም የሚወጣው ፀጉሬ። የአንዳንድ ሰው አሁን ተበጣጥሶ እንደሚወጣ አይደለም የኔ። Spray ወረደብኝ። እና ሳትሰላችሁ በእንደዚህ አይነት መልኩ እየተጠቀማችሁ ፀጉራችሁን treat አድርጉት።
ጸጉራችሁን ተንከባከቡት። በተለይ ደግሞ challenge ሲሆን ከሰው ጋር እንደዚህ በመደዳ ስንጠቀም እንዳንሰላች ያደርገናልና ያለን ቀሪ ገንዘብ እሱን ነው። በስደት ላይ ቤተሰብን ጥለን ሀገርን ጥለን money ፍለጋ እስከወጣን ድረስ ከኛ ጋር ያለው ደግሞ ሰውነታችን ነው። ስለዚህ ገንዘቡ እንኳን እንደ አየሩ ሁኔታ እንዳያያዛችሁ ነው። የራሳችሁ የሆነ ነገር እላያችሁ ላይ ያለው ሰው ስንትና ስንት ገንዘብ አውጥቶ በመቶ ሺዎች ቤት ራሱ ዊግን ለመግዛት ይደክማል አይደል እንዴ? እላያችሁ ላይ ያለው ባይረዝምላችሁ ራሱ ጤንነቱን የጠበቀ ፀጉር እንዲኖራችሁ አድርጉ እላችኋለሁ ሴቶችዬ። እኔ ጎንጉኗል ማርያም ጥቁረቱ ማለት ነው። እንግዲህ እኔ በህይወቴ በተፈጥሮዬ ቀለም የሚባል ነክቶኝ አያውቅም። Screen የምነካው ስጠጋው ይደመዝዛል። ቁጥርጥር አራት ቦታ እየሰሩት ነው። እና ውድ ተመልካቾቼ የዛሬው ይሄንን ይመስል ነበረ። ሁላችሁም ተጠቀሙበት። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። Bye bye።